አድርጉልኝና አላህ ራሱ በክርስቶስ ኢየሱስ ነው የተፈጠረው። ለምን እንደሆነ ታውቂያለሽ? የእግዚአብሔር ቃል ስነግረን ዓለም በክርስቶስ እንደተፈጠረ ነው የምነግረን። ዓለም በክርስቶስ ኢየሱስ እንደተፈጠረ ነው።
የድፍረት ንግግር ፈጽሞ መረጃ ሊሆን አይችልም። ወገናችን፣ ይህን ቪዲዮ የምሰራው ላንቺ ነው፣ በደንብ ተከታተይ። በመሆኑም አላህ የኢየሱስ ፈጣሪ ነው። መረጃ የአረበኛው መጽሐፍ ቅዱስ ኤፌሶን 4:24ን እኔ ላንብብልሽ። እንደዚህ ይላል፦ وتلبسوا الإنسان الجديد المخلوق بحسب الله في البر وقداسة الحق ይላል። የአረበኛው መጽሐፍ ቅዱስ ላይ እንድታዘባችሁት ኢየሱስ በአላህ ሂሳብ ነው የተፈጠረው ይላል። ወገናችን፣ የአማርኛውን መጽሐፍ ቅዱስ ኤፌሶን 4:24ን በደንብ ማየት ትችያለሽ። ወገናችን፣ የተናገርሽው ንግግርና የመሀይምነት አስተሳሰብ ስህተት እንደሆነ እንድትማሪ ከአረበኛው መጽሐፍ ቅዱስ አምጥቼልሻለሁኝ። ዘፍጥረት 1:1 ላይ በአረበኛው ተክዊን ይላል፣ አምጥቼልሻለሁኝ። في البداية خلق الله السماوات والأرض ይላል። ስለዚህ ፈጣሪ ብሎ ማለት፣ አምላክ ብሎ ማለት፣ እግዚአብሔር ብሎ ማለት አላህ ነው። እግዚአብሔር የሚለውን ቃል ከኢትዮጵያ ውጭ ማንም አያውቀውም። እግዚአብሔር የሚለው ቃል ከኤርፖርት አያልፍም። ስለዚህ እግዚአብሔር የሚለው ቃል የግዕዝ ቃል ነው። በአማርኛ ፈጣሪ፣ በአረበኛ አላህ፣ በእንግሊዝኛ God ይባላል። ከአረበኛው መጽሐፍ ቅዱስ ላይ አላህ የኢየሱስ ፈጣሪ መሆኑን ካየን ዘንዳ ወደ አማርኛው መጽሐፍ ቅዱስ እንሂድ። ወገናችን፣ ቪዲዮዎችሽን ለማየት ሞክሬያለሁኝ። ስትናገሪ በኩራት ነው የምትናገረው። ያው እንግዲህ ኢየሱስ እግዚአብሔር መስሎሽ ነው። እንደ መጽሐፍ ቅዱስ አስተምሮ ኢየሱስ እግዚአብሔር አይደለም። ኢየሱስ እግዚአብሔር እንዳልሆነ በግልጽ ያስተማረው ደግሞ ማን ነው? ጳውሎስ ነው። ያስተማረው ማን ነው? ጴጥሮስ ነው። ያስተማረው ማን ነው? የኢየሱስ ክርስቶስ ደቀ መዛሙርቶች ናቸው። ለምሳሌ ያክል አንደኛ ቆሮንቶስ 8 ከ4 እስከ 6 ላይ ያለውን ብታነቢ የአማልክት አምላክ እግዚአብሔር አብ እንጂ ኢየሱስ አይደለም። ስለዚህ የአማልክት አምላክ ማን ነው? እግዚአብሔር ነው። ኢየሱስ እግዚአብሔር አልተባለም። ኢየሱስ ፈጣሪ አልተባለም። ኢየሱስ ዋቃ አልተባለም። ኢየሱስ አላህ አልተባለም። ኢየሱስ God አልተባለም። ኢየሱስ ሰው ስለሆነ የኦሮምኛ ቋንቋ ዋቃ ሊለው ተጸይፎታል። ኢየሱስ ሰው ስለሆነ የግዕዝ ቋንቋ እግዚአብሔር ሊለው ተጸይፎታል። ኢየሱስ ሰው ስለሆነ በአማርኛ ፈጣሪ አልተባለም። ኢየሱስ ሰው ስለሆነ የአረበኛ ቋንቋ ተጸይፎት አላህ አላለውም። አንቺ ኢየሱስ እግዚአብሔር ነው መስሎሽ ነበር እስከ ዛሬ እንደዚህ በኩራት ስትናገር የነበረው። ታውቂያለሽ፣ ጳውሎስ ኢየሱስን እግዚአብሔር ብለው እንዳያመልኩ ተጨንቆና ተጠቦ እንዳስተማረ ታውቂያለሽ። በአረበኛውም በአማርኛውም ላሳይሽ በመረጃ። ጳውሎስ አዲስ ኪዳን ላይ 13 መጽሐፍቶች ያሉት፣ 13ቱ መጽሐፉ ላይ የመጀመሪያው ምዕራፍ ላይ ኢየሱስ እግዚአብሔር አይደለም እያለ ነው ያስተማረው። ለምሳሌ የመጀመሪያው ደብዳቤው ሮሜ ነው። ሮሜ ምዕራፍ 1 ቁጥር 7 ላይ ከእግዚአብሔር ከአባታችን ሲል ኢየሱስን እግዚአብሔር አላለውም። አንደኛ ቆሮንቶስ 1:3ም ላይ ስንሄድ ከእግዚአብሔር ከአባታችን ሲል ከእግዚአብሔር ከኢየሱስ አላለም። ሁለተኛ ቆሮንቶስም ላይ እንደዚሁ 1:2ን በደንብ አንብቢው። 13ኛው ደብዳቤ ለፊልሞና ላይ የተላከው ለፊልሞና ሲልክ ከእግዚአብሔር ከአባታችን ብሎታል። እግዚአብሔር አብ ነው እንጂ ኢየሱስ እግዚአብሔር አይደለም ብሎ ለፊልሞና ደብዳቤ ልኮለታል። የሐዋርያው ያዕቆብ መልእክትም ላይ ስትሄጂ እግዚአብሔር የተባለው ማን ነው? አብ ነው። ኢየሱስ እግዚአብሔር አይደለም ብሎ ነው ያስተማረው ያዕቆብ። የጴጥሮስን መልእክት ላይ ስትሄጂ ጴጥሮስ ኢየሱስ እግዚአብሔር አይደለም ብሎ ነው ያስተማረው። ሌላውና በጣም ያሳቀኝ፣ ያው ብዙ ጊዜ የስላሴ doctrine አማኞች የሚሳሳቱት ስህተት ነው። የዕብራውያንን ጸሐፊ በደንብ ሳያውቁት ይነሱና ሁሉ ነገር በኢየሱስ ተፈጥሯል ይላሉ። የዕብራውያን ጸሐፊ የዕብራውያን ምዕራፍ 1 ላይ ምንድን ነው ያለው? በየዘመናት መካከል ነቢያት እንደሚነሱ ሁሉ በዚህ ዘመን በአዲስ ኪዳንም ኢየሱስ ተነስቷል። ለዚህ ዘመን ለአዲስ ኪዳን ነው ኢየሱስ የመጣው። ኢየሱስ የአዲስ ኪዳን መካከለኛ ነው ብሎ ነው ያስተማረው። ስለዚህ እዚህ ጋር ሁሉን ፈጠረ የተባለው ምንድን ነው? ኢየሱስ ለአዲስ ኪዳን መምህር ሆነ፣ ለአዲስ ኪዳን ካህን ሆነ። አዲስ ኪዳን ላይ ማስተማር ጀመረ። መጥምቁ ዮሐንስን ጠላት አንገቱን ሲቀላው መጥምቁ ዮሐንስ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ሲያስተምር የነበረው ሲቋረጥ እንደ አዲስ ፈጥሮ ኢየሱስ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ አስተማረ ለማለት ተፈልጎ ነው እንጂ ኢየሱስ እንደገና ዓለምን ጨፍልቆ ፈጠረ ማለት አይደለም። Okay፣ በአዲስ ኪዳን ሁሉም ሕዝብ ነበረ፣ ሰማይ ምድርም ነበሩ። ጨፍልቆ አልሰራቸውም። ስለዚህ እዚህ ጋር በዚህ ዘመን በፈጠረበት በልጁ የተባለው ስለ ትምህርት ነው። Okay፣ ከፍጥረታት በኩር የተባለው ለአዲስ ኪዳን ነው። የቤተ ክርስቲያን ራስ የተባለው ለአዲስ ኪዳን ነው። ሲጀመር እናንተ አዲስ ኪዳንንም ወንጌልንም ስለማታውቁት ነው። Okay፣ ኢየሱስ ክርስቶስ የፈጣሪን ወንጌል ሰበከ እንጂ ወንጌል ኢየሱስን ፈጣሪ ነው ብሎ አልሰበከም። የኢየሱስ ክርስቶስ ደቀ መዛሙርቶች በኢየሱስ ፈጣሪነት አያምኑም። ኢየሱስ ፈጣሪ ነው ብለው አላመለኩትም። ኢየሱስ ፈጣሪ ነውና እግዚአብሔር ነውና አምልኩት ብለው አልሰበኩም። በመሆኑም ወገናችን የዕብራውያንን መልእክት በደንብ አንብቢ። ዕብራውያን 1:2ን አስምሪበት፣ በዚህ ዘመን መጨረሻ የሚለውን ማለት ነው። ጳውሎስ ሰዎች ኢየሱስን ፈጣሪ ብለው እንዳያምኑት ተጨንቆ ያስተምራል፣ ይሰብካል አላልኩሽም? ሐዋርያ 14:15ን ብታነቢው በጣም ነው የምትገረሚው። ምድርና ሰማይንና በውስጡ ያለውን የፈጠረው እግዚአብሔር ነው ብሏል።
ምድርና ሰማይና በውስጡ ያለውን ኢየሱስ ፈጠረ አላለም። Okay፣ እግዚአብሔር የሚለው ቃል ለኢየሱስ አልዋለምና። ስለዚህ ጳውሎስ በግልጽ አማርኛ ኢየሱስ እግዚአብሔር አይደለም፣ ኢየሱስ ፈጣሪ አይደለም ብሎ የሰበከ አይሁዳዊ ሰው ነው። ይሄ ደግሞ ከአረበኛው መጽሐፍ ቅዱስ shoot ያደረግኩት ነው። ኢየሱስ አላህ እንዳልተባለ እንድትረጂ ሮሜ ምዕራፍ 1 ቁጥር 7 ላይ ያለውን ያመጣሁልሽ። ወይ አንብቢው ከቻልሽ፣ ካልቻልሽ አረበኛ የሚችል አስነብቢ። ያው ልጅም ስለሆንሽ አይፈረድብሽም እንጂ ጎግል አድርጉ የመጀመሪያው መጽሐፍ ቅዱስ ነው ስትይ ለነበረው በጣም ተሳስተሻል። የመጀመሪያው ancient የሚባለው መጽሐፍ Diamond Sutra የሚባለው የቡድሂዝሞች ነው እንጂ መጽሐፍ ቅዱስ አይደለም። ሲጀምር መጽሐፍ ቅዱስ 1600 ዓመቱ ነው። Okay፣ እንደውም ቆይ ይሄን ሰውዬ ላሳይሽ። ጎግል እንድታደርግ የምጠቁምሽ ነገር ምንድን ነው? የካርቴጅ ጉባኤ የሚባል ነው። ይህ የካርቴጅ ጉባኤ የክርስትና ሃይማኖት አባቶች ተሰብስበው መጽሐፍ ቅዱስን ከዛም ከዚህም ለቃቅመው አንድ ላይ በማድረግ ህዝበ ክርስቲያኑ መንፈሳዊ ሃይማኖት መጽሐፍ አድርገው እንዲጠቀም የወሰኑበት ነው። ይህ የሚሆነው ደግሞ ከዛሬ 1600 ዓመት በፊት ነው። በነገራችን ላይ ይህ ውሳኔ ሲወሰን አንዳንድ ሀገራት ሶስት የቆሮንቶስ መልእክት ያላቸው አሉ። ኢትዮጵያ ላይ ደግሞ ሁለት የቆሮንቶስ መልእክት ነው ያለው ማለት ነው። ጳውሎስ ሶስት የቆሮንቶስ ደብዳቤ ነው የጻፈው የሚሉ አሉ። አይ ሁለት ነው የሚሉ አሉ። በነገራችን ላይ original የጳውሎስ ደብዳቤ የለም፣ original ወንጌል የለም። እንደውም አራቱን ወንጌላት ማን እንደጻፈውና መቼ እንደተጻፈ አይታወቅም። ጠቅለል ባለ መልኩ መጽሐፍ ቅዱስን ማን እንደጻፈውና መቼ እንደተጻፈ አይታወቅም ብለዋል። ለምሳሌ በፎቶ ያመጣሁልሽ ሰውዬ አሜሪካዊ ነው፣ በህይወት አለ። የአዲስ ኪዳን አጥኚና ተመራማሪ ነው። ለ30 ዓመት ያክል አዲስ ኪዳንን ካጠና በኋላ ከ5000 በላይ manuscript ነው ያገኙ። 5000ም የተለያዩ ናቸው። ስለዚህ original የወንጌል መልእክት የለም ብሎ ሃይማኖት አልባ ሆኗል። ያኔ አሁን ክርስቲያን አይደለም ይሄ ሰውዬ። Even ከሀገራችን ራሱ እነ ዲያቆን ሄኖክ፣ ከፕሮቴስታንቱ ደግሞ ማነው የሚባል ይሄ ማነው ተስፋዬ ሮበለ የሚባለው ሰውዬ በመጽሐፍ ቅዱስ ዙሪያ ህዝባቸውን ሲያስተምሩ መጽሐፍ ቅዱስ አዎ ተበርዟል፣ በወንጌል ላይ ይጨመራል፣ ይቀነሳል፣ አንዱ ከአንዱ ይጋጫል፣ የቁጥር ስህተት አለ፣ ብዙ ስህተቶች አሉበት። ስህተቶቹ የመጡት ደግሞ ከመገልበጥ ብዛት ነው ብሏል ዲያቆን ሄኖክ ማለት ነው። እሺ ወገናችን፣ ስለዚህ ስለ መጽሐፍ ቅዱስሽ ታሪክ በደንብ ብታቂ ይሻልሻል ለማለት ነው። በመጨረሻም የምልሽ ነገር ቢኖረኝ ኢየሱስ የአላህ መልእክተኛ ነው ተብሎ ስለተኮመተ ነው እንግዲህ የድፍረት ንግግር የተናገርሽው። እውነትም ትክክል እኮ ነው። ኢየሱስ ክርስቶስ የአላህ መልእክተኛ ነው። የራስሽ መጽሐፍ ቅዱስ ላይ የዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ኢየሱስ የአምላክ መልእክተኛ ነኝ ብሏል። ኢየሱስ የአምላክ መልእክተኛ ነው፣ የፈጣሪ መልእክተኛ ነው ብሎ ያመነ ገነትን ያገኛል ብሎ ነው ያስተማረው። እኛ ሙስሊሞች በኢየሱስ ክርስቶስ እውነተኛ የአይሁድ መምህርነት እናምናለን። እውነተኛ አይሁዳዊ መምህር ነው ብለን እናምናለን። ነገር ግን ፈጣሪ ነው ብለን አናመልከውም። ምክንያቱም ሰው ነው፣ የሰው ልጅ አይመለክም። ይኸው መረጃ አምጥቼልሻለሁ። የዮሐንስ ወንጌል 17:3 ላይ ኢየሱስ የእውነተኛው አምላክ መልእክተኛ ነው ተብሏል። የሉቃስ ወንጌል 24:19 ላይ ኢየሱስ በፈጣሪና በሕዝብ ፊት ብርቱ ነብይ ነው ተብሏል። በአረበኛው ምን ይላል መሰለሽ? እስኪ ከተነበበኝ ለማንበብ ልሞክር። ምንድን ነው የሚለው? المختص يسوع الناصري الذي كان الإنسان نبيا مقتدر في الفعل والقول أمام الله وجميع الشعب። ምን እንደሚል ታውቂያለሽ? ኢየሱስ ክርስቶስ በአላህ ፊትና በሕዝብ ፊት ብርቱ ነብይ ነበር ተብሎ ተቀምጧል። የአረበኛው ማለት ነው። በአላህ ፊት ብርቱ ነብይ ነበረ። المختص اليسوع الناصر الذي كان الإنسان፣ ኢየሱስ የተባለው ሰው፣ ኢየሱስ የተባለው ነብይ በአላህ ፊት ብርቱ ነብይ ነበር ተብሎ ነው የተጻፈው። አላህ የኢየሱስ ፈጣሪ ነው። አላህ ኢየሱስን ልኮታል። ኢየሱስ የአላህ መልእክተኛ ነው። የድፍረት ንግግርሽ የትም አያደርስሽም። በነገርሽ ላይ የኢየሱስ ክርስቶስ ሐዋርያቶች በኢየሱስ ፈጣሪነት አያምኑም የሚለውን የሰሙት ልጆች እስካሁን እያለቀሱ ነው። እኔም እየጠበቅኩ ነው ራሳቸውን ያጠፋሉ ብዬ ማለት ነው። እስኪ ደግሞ አንቺም ይሄን ስታቂ ምን እንደምታደርጊ እናያለን። ስትብከነከኒ ትኖሪያለሽ እንጂ ማንም ፓስተር አይመልስልሽም። ቄስ ፓስተር ምናምን ጠይቂ። እነሱ ራሱ ይሄ ነገር እንግዳ ነው የሚሆንባቸው። ምክንያቱም በስላሴ ዘመን ስላሴ ከመጣ 1620 ዓመት ነው። በዚህ 1620 ዓመት የጴጥሮስ እምነት የጳውሎስ እምነት ምን እንደሆነ አያውቁም። ጳውሎስ እና ጴጥሮስ ኢየሱስን እግዚአብሔር ነው ብለው የሚያምኑ ነበር የሚመስላቸው። ላይ አይደለም። ጴጥሮስና ጳውሎስ ኢየሱስን እግዚአብሔር ነው ብለው አያምኑም። እግዚአብሔር ነው ብለው አልሰበኩም። እግዚአብሔር ነው ብለው አላመለኩትም። በሁለተኛ ጢሞቴዎስ 1:3 ላይ የማመልከው እግዚአብሔር ነው ያለው ጳውሎስ እንጂ የማመልከው ኢየሱስ አላለም። መጽሐፍ ቅዱስ እግዚአብሔርን አምልኩ፣ እግዚአብሔርን ፍሩ፣ እግዚአብሔርን ተከተሉ አለ እንጂ ኢየሱስን አምልኩ፣ ኢየሱስን ተከተሉ፣ ኢየሱስን ፍሩ አላለም። አንብቢ መጽሐፍሽን።